ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም የወልቃይት ጠገዴ ጠለምት አማራ ምሁራን ማህበር የጎንደር ዩኒቨርሲቲ የጥናት አካሄድን መተቸቱን፣ የኤርትራ የውጭ ጉዳይ ሚኒስትር በሩሲያ ምን ሰሩ የሚሉትንና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። የወልቃይት ጠገዴ ጠለምት አማራ ማህበር የጎንደር ዩኒቨርሲቲን የጅምላ ጭፍጨፋ ጥናት አካሄድ ተቸ። የወልቃይት ጠገዴ ጠለምት አማራ ምሁራን ማህበር በቅርቡ በጎንደር ዩኒቨርሲቲ የጥናት ቡድን ቁፋሮ ስለተደረገባቸው የጅምላ መቃብሮች የጥናት አካሄድ ትችት ሰንዝሯል። ማህበሩ በቅንነት የዘር ፍጅትን እናጠናለን የሚል ማናቸውም አካል በሰከነ መንፈስ ግራና ቀኝ ጉዳዮችን በጥንቃቄ ሊመረምር ይገባል ሲል ምክንያቶችንና የመፍትሄ ሀሳቦችን በመግለጫው ዘርዝሯል። ከመረጃ አሰባሰብና አጠቃላይ ከጅምላ ጭፍጨፋው ጋር በተያያዘ ሊደረግ ይገባል ያለውን የጥንቃቄ መልእክት ጅምላ ጭፍጨፋውን ለሚያጠኑ ተቋማት እንዲሁም ጉዳዩ ለሚመለከታቸው ሁሉ ይድረስልኝ ብሏል። የምሁራን ማህበሩ ባሰራጨው የጽሁፍ መልእክት ማንነትን መሰረት ያደረጉ ጭፍጨፋዎች በወያኔ መንግስት ዘመን በየስፍራው ባለፉት 40 ዓመታት ሲፈጸሙ መቆየታቸውንና ይህንን የዘር ፍጅትም በተለያዩ ወቅት በግለሰቦችና በተቋማት ለማጥናት ጥረቶች መደረጋቸውም አልቀረም። አብዛኞቹ ጥናቶች የድርጊቶችን አፈጻጸምና የተፈጸሙበትን ስፍራ ከመጠቆም አልፈው አሁን የጎንደር ዩኒቨርሲቲ እንዳደረገው በቁፋሮ ማስረጃዎችን ወደ ማውጣት እንዳልዘለቁ በማመልከት የጎንደር ዩኒቨርሲቲ የምርምር ቡድን ያደረገውን ጥረት አድንቋል። አስከትሎም በቅንነት የዘር ፍጅትን እናጠናለን የሚል ማናቸውም አካል በሰከነ መንፈስ ግራና ቀኝ ጉዳዩን በጥንቃቄ ሊመረምር ይገባል ብለን እናምናለን ሲል አሳስበዋል። ማህበሩ ሊታለፉ የማይገቡ ያላቸውንና ጥንቃቄ ያስፈልጋቸዋል ብሎ ያመነባቸውን ነጥቦች ዘርዝሯል። በነጥቦቹም በሰከነ መንፈስ ግራና ቀኝ ጉዳዮችን እንመርምር፣ ምክንያቱም ከደረሰው በደል ነቅሶ ለማጋለጥ በዚያው ልክ ዝግጅት ይጠይቃልና ዓለም አቀፉ ማህበረሰብ በቂ ትኩረት የሚሰጥበትን አውድ መፍጠር ያሻል ብለዋል። እንዲሁም ከዘር ፍጅቱ በተአምር የተረፉትንና የተጎጂ ቤተሰቦችን ፈቃድ ግምት ውስጥ ያስገባ የዘር ፍጅት ማዕቀፍ ከሁሉ አስቀድሞ ሊኖረን ይገባል ሲሉ ጠቅሰዋል። በተጨማሪ ቁፋሮ መቼ ይጀመር፣ እንዴት ይጀመር፣ በቁፋሮ ሞራላቸው የሚነካ እነማን ናቸው፣ ከእነሱ ጋርስ በምን በምን ነጥቦች ላይ ተመካክረን ስምምነት ላይ እንድረስ የሚሉት ማዕቀፉ ሊያካትታቸው የሚገቡ ጉዳዮች ናቸው በማለት ቁፋሮ ሲጀመር ሳይንሳዊ አካሄዶችን መከተል እንደሚያስፈልግ ጠቁመዋል። እንዲሁም ከሁሉም በላይ ገለልተኛ የሆነ አካል ጉዳዩን እንዲያጠናው እንዲመረምረው ልንጥር ይገባል። የአማራን የጅምላ ጭፍጨፋ የጎንደር ዩኒቨርሲቲ ብቻውን ሊመረምረው አይገባም ነበር። በተለይ በቁፋሮ ሂደቱ ተጨማሪ በዘርፉ የተሰማሩ ገለልተኛ ዓለም አቀፍ አካላትና የመገናኛ ብዙኃንን ሊያካትት ይገባ ነበር የሚሉ ትችቶችን ይዟል። በተጨማሪም መረጃና እውነት እንዳይዛባ ከተፈለገ ቀሪ ጉድጓዶች ከመቆፈራቸው አስቀድሞ ከላይ የተጠቀሱትን ጉዳዮች ልናስተውል፣ ስራዎችንም አስቀድመን ልንከውን እንደሚገባና በወልቃይት ጉዳይ የአፍሪካ ሕብረት ውሳኔ ማስተላለፍ እንዲችል ሳይውል ሳያድር ጥያቄ መቅረብ እንደሚኖርበትና ተገቢውን የስራ ቅድመ ዝግጅት ማለትም የዘር ጭፍጨፋ ማዕቀፍ በማዘጋጀት የህዝብ መድረኮችና ውይይቶች በማካሄድ ትውልድን ልናስተምር ይገባል ሲሉ ጠቁሟል። በተያያዘ ዜናም በወልቃይት ጠገዴ ጠለምት ህዝብ ላይ የዘር ማጥፋት ወንጀል የፈጸሙ አካላትን በህግ ተጠያቂ ማድረግና ለቀጣይም ትምህርት በሚሆን መልኩ ጉዳዩን የዓለም አቀፍ ማህበረሰብ እንዲያውቀው መስራት እንደሚገባ የጎንደር ዩኒቨርሲቲ አሳስቧል። በጎንደሩ ድርጊት የሃይማኖት አባቶችና የሃይማኖት ተቋማት ጉባኤዎች መግለጫ እየሰጡ ይገኛሉ። በአፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገል የሚሰሩ አሉ ሲሉ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተናግረዋል። በጎንደር ስለተከሰተው ግጭት መግለጫ የሰጡት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በደረሰው የህይወት መጥፋትና የንብረት ውድመት ማዘናቸውን ገልጸዋል። ከጊዜ ወደ ጊዜ በአፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገድል የሚሰሩ አሉ ያሉት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ መንግስት በእንዲህ ያለው ላይ ህጋዊ እርምጃ መውሰድ አለበት ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ክስተቱን አስመልክቶ በሰጠው መግለጫ ድርጊቱ ከሃይማኖት አስተምህሮ ውጪ የሆነና የሚወገዝ እንደሆነ አመልክቷል። መግለጫውን የሰጡት የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ግጭቱ የትኛውንም ሃይማኖት የሚወክል አይደለም ሲሉ ተናግረዋል። በጎንደር ሚያዝያ 18 የተፈጠረው ግጭት የበለጠ እንዲሰፋና ሃይማኖታዊ መልክ እንዲኖረው እየጣሩ ያሉ አካላት ከድርጊታቸው ሊታቀቡ እንደሚገባም አሳስበዋል።
በአሁን ሰዓት ጎንደር ከተማ የተረጋጋና የተለመደ እንቅስቃሴ ላይ እንደምትገኝና የተጎጂ ቤተሰቦችን የማጽናናት ስራ እየተሰራ እንደሆነም ማገር መገናኛ ያነጋገራቸው የከተማው ነዋሪዎች ጠቁመዋል። ኤርትራ የውጭ ጉዳይ ሚኒስትሯን ወደ ሩሲያ ላከች። የሩሲያ የውጭ ጉዳይ ሚኒስትር ሀገራቸው ከዩክሬን ጋር ስለምታደርገው ጦርነት ለኤርትራ ገለጻ እንዳደረጉ ተጠቆመ። በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህ የተመራ ልዑክ በሩሲያ ጉብኝት በማድረግ ላይ እንደሚገኝም ተጠቅሷል። በጉብኝቱ ከውጭ ጉዳይ ሚኒስትሩ በተጨማሪ የፕሬዝዳንት ኢሳያስ አፈወርቂ አማካሪ የማነ ገብረአብ ተገኝተዋል። የኤርትራው ልዑክ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው መወያየታቸውንም ተናግረዋል። በዚህም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያ ከዩክሬን ጋር ስለምታደርገው ጦርነት ገለጻ ያደረጉላቸው ሲሆን ስለ ጦርነቱ መነሻ፣ ስለ ሩሲያ አቋምና ጦርነቱ አሁን ስላለበት ሁኔታ ማብራሪያ ሰጥተዋል። ከዚህ ቀደም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ በቀረበው የውሳኔ ሀሳብ ኤርትራ ሩሲያን በመደገፍ ድምፅ መስጠቷ ይታወሳል። በተጨማሪም ኤርትራ በተለያዩ መንገዶች ለሩሲያ ያላትን አጋርነት ስትገልጽ መቆየቷና ኤርትራ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን በመደገፍ ድምፅ መስጠቷ ይታወሳል። በተያያዘም ቭላዲሚር ፑቲን ማንም ሀገር አለኝ የማይለው የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ማለታቸውን ተነግሯል። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን በሚያስገባ ማንኛውም ሀገር ላይ ጥቃት እንደሚፈጽሙበት አስጠንቅቀው ይህንን ለማድረግ አገራቸው ሩሲያ አቅም ብቃትም አላት ብለዋል። በተጨማሪም የተባበሩት መንግስታት ድርጅት የዓለም ቱሪዝም ድርጅት ሩሲያን ከአባልነት ማገዱን አስታውቋል። ድርጅቱ ሩሲያን ከአባልነት ያገደው በዩክሬን ላይ እየወሰደች ያለችውን ወታደራዊ እርምጃ በምክንያትነት በመጥቀስ ነው። ድርጅቱ ድምፅ ከመስጠቱ በፊት ሩሲያ ራሷን ከአባልነት እንደምታገል አስታውቃ ነበረ። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።